አሁን ጠቅላይ ሚኒስትሩ ያመጡት አዲስ ሀሳብ ትንሽ ነው፣ አናሳው ነው ማለት ነው። እሳቸው ምናልባት ያመጡት peacock ኡን ሊሆን ይችላል።
አሁን አንተ እንዴት ነው ስልጣን መያዝ ትፈልጋለህ? እንግዲህ ወይ በ mayor ደረጃ፣ በከንቲባ ደረጃ ወይም ደግሞ በሀገር አቀፍ የሚኒስትርነት ወይም የጠቅላይ ሚኒስትርነት ደረጃ ፍላጎቱ አለ?
ነባሩ የሀገራዊ መገለጫችን አንበሳ ነበር። አሁን አዲሱ መገለጫችን ደግሞ ሀገራዊ መገለጫችን peacock ነው ብሎ አንበሳ ነው ጥላሸት ቀብተውታል። ግን ይሄንን አስተሳሰባቸውን ይዘው ግን ምኒልክ ማነው ታላቁ ቤተ መንግስት በር ላይ ሁለት ትላልቅ ግዙፍ peacock ማቆማቸው በህዝብ ሳይመረጡ ችግር ነው። ገና በህዝብ አልተመረጡም። የቤት ፈረሳ የፖለቲካ ጥያቄ አይደለም። በተለይ በዚህ ሰዓት ላይ የመብት ጥያቄ ነው፣ የሰብአዊነት ጥያቄ ነው። በሱ ላይ ሰጥቶ መቀበል የለብንም፣ ግትር መሆን አለብን። ከነዛ ሰዎች መቆሙ ግን የሰብአዊ መብት ጉዳይ ነው፣ የመብት ጉዳይ ነው። በዛ ላይ እንደራደርም። አስቸኳይ ጊዜ ኖረ አልኖረ እኔ እሄዳለሁ እዛ ቦታ ላይ። እኔ አሁን ነገ ተነስተህ በቀለ ብትለኝ ወይም ለማ ብትለኝ ወይም ሌላ ስም ብትሰጠኝ አስተሳሰቤ እስካልተለወጠ ድረስ፣ አሰራሬ እስካልተለወጠ ድረስ ያው የድሮ ሰው ነኝ ያለሁት። የስሜ መለወጥ አዲስ ሰው አይፈጥርም። በዛ sense ነው እኛ ኢህአዴግን quote unquote ለውጥ የምንረዳው። ስለዚህ ኢህአዴግ ብልጽግና ስንለው ማለት ነው የምንመርጠው የድሮ ኢህአዴግ ነው ያለው። ይሄንን እንደ ምሳሌ የምንወስድንም ራሱን ኢህአዴግ ነው። ለምንድን ነው እንደዚህ የምለው? ደርግ ከደርግ ወደ ኢሰፓ ያደረገውን ሽግግር አልተቀበለም። ስለዚህ እስከ መጨረሻው ድረስ ኢሰፓም ከተባለ በኋላ ደርግ እያለ ነበር የሚጠራው። ኢሰፓን አሸነፍኩኝ አይልም እኮ ኢህአዴግ እስከ ዛሬ ድረስ ደርግን አሸነፍኩኝ ነው የሚለው። ለምን ከደርግ ወደ ኢሰፓ የተደረገው ሽግግር
አይቀበለውም፣
አልተቀበለውም። ደግሞ የለም፣ እውነት ነው እኮ ያው ዞሮ ዞሮ የነበረው በበፊቱ ስርዓት በበፊቱ ሰዎች ነው የቀጠለው። የተወሰኑ ሰዎች ተቀንሰው ማለት ነው፣ ወይም የተወሰኑ ሰዎች ተጨምረው ማለት ነው። ግን በመሰረቱ በፊት የነበረው ከ66 67 ላይ እውን የሆነው ስርዓት ነው እስከ 83 ድረስ የቀጠለው። አዲስ ስርዓት አልመጣም። ስለዚህ ደርግ እያለ እስከሚለው ይጠራው ነበረ። ይሄንም ደግሞ አጠራሩን ተቃውሞ ቀርቦበት አያውቅም። የደርግ ስርዓት ወደቀ ነው እንጂ የምንለው በ83 የኢሰፓ ስርዓት ወደቀ አንልም። እንደዛ የሚሉ በጣም ጥቂት ሰዎች ናቸው በነገራችን ላይ። የደርግ ዘመን ነው እንጂ የምንለው የ17ቱን ዓመት የኢሰፓ ዘመን አንለውም። ስለዚህ በዛ እሳቤ አሁንም ቢሆን ያለ ነው በኢህአዴግ ዘመን ነው። በፊትም የነበረው ስልጣን ላይ ኢህአዴግ ነው፣ አሁንም ያለው ኢህአዴግ ነው። ይሄ ዘመን እስከሚያበቃም የሚኖረው ኢህአዴግ ነው ማለት ነው።
ኢህአዴግ አንደኛ ግንባር ነበር። ሁለተኛ ደግሞ እንግዲህ ኢህአዴግ የተመሰረተባቸው የራሱ የሆኑ pillar ኦች አሉት። ለምሳሌ አብዮታዊ ዲሞክራሲ የሚባለው፣ የ democratic centralism የሚባለው የዲሞክራሲ ማዕከላዊነት፣ ይሄ የጥርነፋ ስርዓቱ፣ እነዚህ ሁሉ ኢህአዴግን ኢህአዴግ ያሰኙት እንትኖች ነበሩ። የብሔር ድርጅቶች ሆነው ግንባር ነበረ። እነዚህ ነገሮች አሁን የሉም። የዚህ መስራችና ዋነኛ አጠንጣኝ የነበረው ህወሓት ከዚህ ውህድ ፓርቲ አልፈልግም ብሎ ወጥቶ ሄዷል። So ኢህአዴግንና ብልጽግና አንድ የሚያደርጋቸው ነገር ምንድን ነው?
እንግዲህ
እነዚህ መሰረታዊ ነገሮች ከወጡ ብዬ ነው።
ጥሩ ጥሩ ጥያቄ ነው። እኛ እንግዲህ የምንለው ለውጥ አለ፣ ኢህአዴግ ተለውጧል ሳይሆን ኢህአዴግ ውስጥ ሽግሽግ ተደርጓል ነው።
ሽግሽግ
ሽግሽግና ህወሓት ማን ነው ለውጥ ይለያያል። ሽግሽግ ከማን ነው ሽግሽግ የተደረገው? ከህወሓት ወደ ኦህዴድ ነው። ህወሓት ተቀንሷል። ከተቀነሰ በኋላ ግን የህወሓት ምን ቀረ? እንግዲህ ህወሓት ወጥቷል እንደ ድርጅት። ጥያቄው አስተሳሰቡና ቅድም እንዳልኩ አሰራሩ ተቀይሯል ወይ ነው። ህወሓት እንደ ድርጅት ቢወጣም ቢባረርም ማለት ነው ወይም በራሱ ፍላጎት ቢቀነስም አስተሳሰቡና አሰራሩ ግን አሁንም አለ። ለዚህ ምንድን ነው ማስረጃ ያልከኝ እንደሆነ አሁን ያልከውን ነው። መደመር ፍልስፍና ነው። እንግዲህ አብዮታዊ ዲሞክራሲ የተተካው በመደመር ነው ካልተሳሳትኩኝ። አልተሳሳትኩም?
እውነት ነው።
ስለዚህ ከአብዮታዊ ዲሞክራሲና መደመርስ መካከል ልዩነት አለው ወይ ነው ጥያቄው። እንግዲህ ራሱን ወደ መደመር መጽሐፍ ነው የምንሄደው ይሄንን እንትን ለማለት፣ ይሄንን ለመፈተሽ ማለት ነው። ምንድን ነው በመደመር ላይ የሚለው? መጽሐፉ ቢኖር ደስ ይለኝ ነበረ። ለምን ገልጬ አሳይህ ነበረ። ይሄ ጉዳይ እንደሚነሳ ባቅ ኖሮ ይዤው መጣ ነበረ።
ግን የሚሉትን ልንገርህ፣ አንተ check ታደርገዋለህ፣ fact check ማድረግ አለብህና ከተሳሳትኩኝ ይህንን ቪዲዮ ቆርጠህ አይ እስክንድር ተሳስቷል ብለህ ብታሳየኝ ብታጋልጠኝ ደስ ይለኛል። ግን እዛ መጽሐፍ ላይ የሚለውን እኔ አሁን ልንገርህ፣ እኔ በደንብ ያየሁበትን ያሰመርኩበትን ምንድን ነው የሚለው መደመር ላይ፣ መደመር ከዚህ በፊት የነበረው አሰራራችን ይላል። እንግዲህ አውዱን ነው የምነግርህ፣ ትክክል አይደለም። አብዮት እያልን ከዚህ በፊት የነበረውን በሙሉ እየናድን በአዲስ ነገር ነበር ስንተካ የነበረው። ይሄ አላዋጣንም። ወደ ዜሮ ነው የምንመለሰው። ሁል ጊዜ አንድ ነገር ያለውን እያፈረስን ወደ ዜሮ እየተመለስን ስናፈር ማነው ስንገነባ ስናፈርስ እንኖር ነው። ከዚህ ሂደት መውጣት አለብን። ማድረግ ያለብን ይላል መደመር፣ ከዚህ በፊት የነበሩ በጎ ነገሮችን ይዘን ወደፊት ነው መቀጠል ያለብን። በሱ ላይ ጨምረን ነው መሄድ ያለብን። ይህ ነው በዚህ ሂደት ውስጥ ስናልፍ ነው ሀገር የምንገነባው፣ ስርዓት የምንገነባው፣ ከዜሮ ማንጀምረው አትራፊ የምንሆነው ይላል። በዚህ ይልና ይሄ ጥሩ ነው። ይሄ በዚህ እኔ እስማማለሁ። በዚህ ማይስማማም ሰው አለ ብዬ አላስብም። በጣም ጥሩ ነው። ጥሩ ነገር የሚለው ላይ ነገር ግን ከዚህ በፊት ከነበረው ጥሩ ነገር የሚለው ላይ ነው እንግዲህ ችግሩ ምንድን ነው የሚለው። እንግዲህ አሁን የአፄ ኃይለሥላሴን እንተው፣ እዛ ማለትም የንጉሳዊ ስርዓት ላይ መደመር ምን አመለካከት ያለው ያን እንደሆነ እሱ ውስጥ አልገባም ለጊዜው ልለፈው፣ የደርግንም አላነሳውም። ግን እንደ መነሻ አድርጎ፣ እንደ ትልቅ መነሻ አድርጎ እንደ reference የተጠቀመው የአብዮታዊ ዲሞክራሲና የህወሓትን ዘመን ነው። በጥቅሉ ምን ይላል መደመር? አብዮታዊ ዲሞክራሲ በአብዛኛው፣ ይህን አስምርልኝ፣ በአብዛኛው ጥሩ ነገር ነው። ነበርም አይደለም፣ ጥሩ ነገር ነው። እንግዲህ ነበርና ነው ይለያል። ነበር ስትል የቀረ ነገር ነው ማለት ነው። ነው ስትል ያለ ነገር ነው ማለት ነው። በአብዛኛው አብዮታዊ ዲሞክራሲ ጥሩ ነገር ነው። ከመሃሉ ትንሽ ነገር ነው መጥፎ ነገር። ስለዚህ ከአብዮታዊ ዲሞክራሲ ሙሉ ለሙሉ አፍርሰን ከዜሮ መጀመር ሳይሆን የሚገባን አብዛኛውን የአብዮታዊ ዲሞክራሲን ነገር ይዘን ነው መቀጠል ያለብን ነው የሚለው። እንግዲህ እዚህ ላይ ነው እንግዲህ አሁን አየህ ትልቅ ልዩነት ያለን እዚህ ላይ ነው። አሁን ቅድም እንዳልከው ከአብዮታዊ ዲሞክራሲ ቀርቷል አልቀረም ወይ? አዲስ ድርጅት ተፈጥሯል አልተፈጠረም ወይ? አዲስ አስተሳሰብ አለ የለም ወይ? አዲስ አሰራር አለ የለም ወይ የሚለው እዚህ ላይ ነው ትልቁ ነጥብ። አሁን በእኛ እይታ ነው፣ ሌላውን እንቶ ወደ እኔ ድምዳሜ ልምጣልህ ወይም ወደ ድርጅቴ ድምዳሜ ልምጣልህ። ያ ቅድም እንዳልኩ አውዱ ትክክል ሆኖ ከዜሮ መጀመር የለብንም የሚለው አውዱ ትክክል ሆኖ አብዮታዊ ዲሞክራሲን ስንገመገመው በዛ አውድ ማለት ነው፣ እስቲ ጥሩ ነገር አለው ወይ የሚለውን ስንገመግመው አብዮታዊ ዲሞክራሲ እኔ ምን ጥሩ ነገር እንዳለው ለመገመት በጣም እቸገራለሁ። እንደ ቢኖረው እንኳን በጣም ጥቂት፣ በጣም ትንሽ ነው። አብዛኛውን ነገር ይዘን አይደለም የሚያስቀጥለው ሁኔታ አይደለም ያለው። በአመዛኙ አፍራሽ ነው። ከታሪክ ንባቡ እንጀምራለን። ይሄ ጨቋኝ ተጨቋኝ፣ ጨቋኝ ብሔር ተጨቋኝ ብሔር ከሚለው መነሳት እንችላለን። ይህችን ሀገር የመበተን ጫፍ ላይ ደረሳት አስተሳሰብ ማለት ነው ወዘተ። ሌሎችም ብዙ ነገሮች አሉ እና ምን አብዮታዊ ዲሞክራሲ ከአብዮት አሁን መደመር አብዮታዊ ዲሞክራሲ ቀርቷል የምንልበት ሁኔታ ውስጥ አይደለም ያለ ነው። አብዛኛው አብዮታዊ ዲሞክራሲ ትክክል ነው ብሎናል መደመር። እሱን ይዤ ነው የምቀጥለው ብሏል። መደመር ምን ማለት ነው? በሌላ ቋንቋ በአብዛኛው በአመዛኙ አብዮታዊ ዲሞክራሲ ነው ማለት ነው። በአመዛኙ አሁን ጠቅላይ ሚኒስትሩ ያመጡት አዲስ ሀሳብ ትንሽ ነው፣ አናሳው ነው ማለት ነው። ምን እንዳመጡ እርግጠኛ አይደለሁም። በነገራችን ላይ ግን እሳቸው ምናልባት ያመጡት peacock ኡን ሊሆን ይችላል። አሁን ሰሞኑን በደንብ እየተራገበ ያለ ነገር ምናልባት አዲስ ያመጡት ነባሩ የሀገራዊ መገለጫችን አንበሳ ነበር። አሁን አዲሱ መገለጫችን ደግሞ ሀገራዊ መገለጫችን peacock ነው ብለውናል። አንበሳን ጥላሸት ቀብተውታል። እንደ በፍጹም በጣም መጥፎ የሆነ ምሳሌ ነው፣ ሀገራዊ ምሳሌ መሆን የለበትም ብለው ወደ peacock ን፣ peacock እንግዲህ peacock እኔ በደንብ ማላቃት ፈረንጅ ሀገርም ብኖር ራሱ ረዥም ዘመን ብኖርም እኔ peacock ን በደንብ አላውቃትም። በነገራችን ላይ እንደው ጥሩና መጥፎ ባህሪ
Okay፣ እንደው ከመደመሩ ወደ peacock ወሰድከኝና የአንበሳ
እኮ እኔ ወደዚህ የመጣሁበት ምክንያት አለ እኮ።
እሳቸው እሳቸው
ምንድነው የጨመሩበት ነገር ነው እኮ። ምንድነው የጨመሩበት ነገር? እንደው ምናልባት ከዚህ ውጭ የጨመሩትንም ነገር እኔ ለማወቅ እቸገራለሁ። ስለዚህ አሁን እሳቸው ከጨመሩት ይልቅ ከአብዮታዊ ዲሞክራሲ ይዘውት የሚሄዱት ነገር ነው እንትን ያለው።
በነገራችን ላይ የመደመር መጽሐፍን እሳቸውም ሲሉ የሰማሁት በዛ መጽሐፍ ውስጥ የገለጹት ነገር ይሄን አቅርቤ ያለሁኝ እናንተ ልትጨምሩበት ትችላላችሁ። እንደውም በአንድ ወቅት ምንድን ነው ያሉት? እኔ መደመር ብዬ መጥቻለሁ፣ እናንተም ከፈለጋችሁ ማባዛት ብላችሁ መቀጠል ትችላላችሁ ብለዋል።
ግን አብዮታዊ ዲሞክራሲ እኔ እኮ የምልህ ምንድን ነው?
አብዮታዊ ዲሞክራሲን በተመለከተ
አብዮታዊ ዲሞክራሲ አብዛኛው ነገር ጥሩ ነው አሉን እኮ። እኛ ችግራችን እኮ እዚህ ላይ ነው።
አብዮታዊ ዲሞክራሲን በተመለከተም እንግዲህ የኮሚኒስት የሶሻሊስቱ አስተሳሰብና ውላጅ ነው እንትኑ ራሱ ጽንሰ ሀሳቡ። So እሳቸው clearly በሚሊኒየም አዳራሽ በተካሄደው መድረክ ላይ ይሄንን አስተሳሰብ አውግዘዋል። ከእንደዚህ አይነት ይሄ 90 ምናምን በመቶ አማኝ ባለበት ሀገር እንዲህ አይነት ከሃዲ የሆነ እንትን አናራምድም ብለው በግልጽ ተናግረዋል።
ታዲያ ለምንድን ነው አብዮታዊ ዲሞክራሲ እሱን እግዚአብሔር ይስጣቸው።
እንደዛ እንዳሉ አስታውሳለሁ።
እሱን በነገራችን ላይ እሱ አሁን
ያን መጽሐፍ እንደ አንድ ለህዝብ መወያያ አጀንዳ ሆኖ እንዲቀርብ የተደረገ መጽሐፍ ነው።
ግን እዛ አብዮታዊ ዲሞክራሲ የገለጹት ነገር እኮ አለ።
አዎ
ይቅርታ አድርግልኝ እኮ አብዮታዊ ዲሞክራሲ አብዛኛው ጥሩ ነው፣ እሱን ይዘን ነው የምንሄደው ብለውናል። ችግሩ እኮ እሱ ነው።
አሁን ልክ እንደዚህ አንተ ሂስ አድርገው ደግሞ ከዛ ደግሞ ዳብሮ ሊመጣ ይችላል እንጂ የመንግስት ፖሊሲና ህግ ተደርጎ ሊቀመጥ እንደማይችል እሳቸውም በግልጽ አስቀምጠዋል። በእንትን ላይ
እንዴ ነው አሉ እንጂ እሳቸው አሁን እኮ ከአብዮታዊ ዲሞክራሲ ቀርቶ አንተ ቅድም እንዳልከኝ አብዮታዊ ዲሞክራሲን ቀርቶ መደመር ብለናል፣ መደመር ብለናል። አብዛኛውን አሁን እስከዛ ድረስ እንደው አብዮታዊ ዲሞክራሲ ላይ አምጥታችሁ ጀምሩ እያሉን ነው እኮ። አብዛኛው ግን እኔ ያዝኩት እኔ ይዤ የምቀጥለው አብዛኛው
እንደዛ ቢሆን ምን ይሆናል መሰለህ፣
ብልጽግና አብዛኛው ይዞ መሄደው እሺ፣ ይቅርታ አቋረጥኩ።
ችግር የለውም። እንደዛ ቢሆን ህወሓትን በመሰረታዊነት ተለይቶ አይወጣም ነበር። በመሰረታዊነት ኢህአዴግ TPLF የቆመባቸው ነጥቦች በተለይ ደግሞ አብዮታዊ ዲሞክራሲ የሚለው እና ይሄ እሱ የብሔር ፖለቲካውን የሚያላላ ነገር በመፈጠሩ ጥሎ እንደሄደ ነው በተደጋጋሚ የሚገልጸው።
አብዮታዊ እሱ አይደለም ችግሩ። የህወሓት ችግር ጌታና ሎሌ መፈለጉ ነው። ከጌትነት ቦታው ላይ ከጌትነት ማማው ላይ ወርዶ እኩል ሁን ስለተባለ ነው። እንደውም በታችሁን አልተባለም። በነገራችን ላይ እኩል ሁን፣ ከኛ እኩል ሁን፣ እኛን ድምፅ ይኑረን ሲባል አይ በጌትነት በኖርኩበት ቤት ውስጥ እኔ በፈጠርኩበት ቤት ውስጥ በአሽከርነት ያስኖርኳቸው በሎሌነት ካስኮርኗቸው ማለት ከፈጠርኳቸው እኩል አልኖርም የሚለው የእብሪት ነው እንጂ የእንትን አይደለም፣ የ ideology አይደለም።
ጥሩ
አብዮታዊ ዲሞክራሲ ቀረብኝ አይደለም። አብዮታዊ ዲሞክራሲ መደመር ቀረብኝ አይደለም። መሰረታዊ ችግሩ አብረውት ለነበሩት አጋር ድርጅቶች፣ አባል ድርጅቶች፣ የኢህአዴግ አባል ድርጅቶች ክብር ስለሌለው ነው። እኔ የፈጠርኳቸው ናቸው። እኔን ታዘው መኖር አለባቸው። እኔም መደፈሩ ነው። ስለዚህ እብሪት ነው እንጂ ጥሎ እንዲወጣ ያደረገው የ ideology ጉዳይ አይደለም። ይሄማ ከአንደበቱ የሚወጣው ነገር ነው።
ጥሩ።
ግን ከአንደበቱ የወጣውን ነገር መቀበል አንችልም።
እስቲ
እውነታውን እኛ በሌላ መንገድ እናውቀዋለንና ማለት ነው።
ጥሩ እስኪ አሁን ቅድም አንስተልኛል የፒኮክና የአንበሳውን ጉዳይ በተመለከተ ምንድን ነው እስቲ ያለህ ይህን ጉዳይ በተመለከተ comment አድርግበት እስኪ
አዎ፣ በነገራችን ላይ ይህንን ጉዳይ በጣም ጥሩ ነው።
ከተነሳ አይቀር ብዬ ነው።
ይህንን ጉዳይ ያነሳው የኛ የቢሮ ኃላፊ የሆነው ገለታው ዘለቀ ነው። ገለታው ዘለቀ ነዋሪነቱ አሜሪካን ሀገር ነው፣ በቦስተን ነው። ለምርጫው ሲል ነው ወደዚህ መጣው። ለምርጫ ውስጥ ለመሳተፍ ነው። እሱ ባለቤቷ ነጭ አሜሪካዊት ነች፣ ግን እሱ ዜግነቱን አልቀየረም። ኢትዮጵያዊ ፓስፖርትን ኢትዮጵያዊ ዜግነትን ይዞ እሷን እዚያው አስቀምጦ ለዚህ ጉዳይ መጥቶ ነው። እና ቅድም ያልከውን የመደመርን እርካብና መንበርን እና የተለያዩ መጽሐፎች ሲያነብ እርካብና መንበር ውስጥ ያገኘው ትንተና ነው። እዛ ትንተና ውስጥ እንግዲህ ጠቅላይ ሚኒስትሩ እኔ ነኝ የጻፍኩትም ብለው ተናግረዋል። እዛ መጽሐፍ ውስጥ ስለ አንበሳና ስለ peacock በተለይ አንበሳን አስመልክቶ የሰጡት ሀተታ አለ። ቅድም ጨረፍ እንዳደረግኩት አንበሳን ጥንብርኩሱ ነው ያወጡት። እንደውም ልጆቹ የሚበላ አንበሳ ልጆቹን የሚበላ ብለው ምሳሌ መሆን የለበትም። ስለዚህ ከዚህ አኳያ የጭካኔ የአምባገነንነት ወዘተ ተምሳሌት ነው እና ሀገራዊ ተምሳሌት መሆን የለበትም። ከዛ ይልቅ የ peacock ን አንስተው ስለ peacock የሰጡት ገለጻ አለ እና እዛ ላይ ነው እንግዲህ አሁን ያንን በነገራችን ላይ እሳቸው
ያ ያጣላናል።
በግል
Peacock ና አንበሳ መሆን ጉዳይ እንደ ፖለቲካ ሆኖ ሊያጨቃጭቅን ይችላል።
በጣም በጣም። ለምን ቅድም እንዳልኩ በኃይል እየተጫነብን ነው። በኃይል እየተጫነብን ነው። እሳቸው በግል ይሄን አስተሳሰብ መያዛቸው መብታቸው ነው። ግን ይሄንን አስተሳሰባቸውን ይዘው ግን ምኒልክ ማነው ታላቁ ቤተ መንግስት በር ላይ ሁለት ትላልቅ ግዙፍ peacock ማቆማቸው በህዝብ ሳይመረጡ ችግር ነው። ገና በህዝብ አልተመረጡም። የህዝብ ይሁንታን አላገኙም። ሌላም ይቅርታ አድርግልኝ፣ ሌላም ይቅርታ አድርግልኝ። እዛው አንድነት ፓርክ ውስጥ ባሉት በህዝብ ፈቃድ ያልተገነባ ፓርክ ማለት ነው። ቤተ መንግስት ውስጥ በህዝብ ፈቃድ አልተገነባም። የቅርስ ባለስልጣን ባሳተፈ መንገድ ያልተገነባ ፓርክ ነው እዛ ውስጥ። በነገራችን ላይ እዛ ውስጥ ደግሞ ግዙፍ peacock አስቀምጠው ጉንዳን የምታክል አንበሳ፣ በነገራችን ላይ ጉንዳን የምታክል አንበሳ ጎን ለጎን ማለት ነው።
ይሄ ያጣለናል። አሁን እስክንድር እዚህ ጋር ግልጽ አድርግልኝ እስኪ። ለምሳሌ አንበሳ ምንድን ነው በኢትዮጵያ ታሪክ ውስጥና በኢትዮጵያ ፖለቲካ ውስጥ peacock ምንድን ነው? እንደ አንድ ከሚቀመጥ ጌጣጌጥነትና ባለፈ ምንድን ነው ፖለቲካ ሆኖ ሊያጨቃጭቅ የሚችለው ነገር? እስኪ ይህችን ግልጽ አድርግልኝ።
ታሪክ እንትን መፋቅ የለበትም። ታሪካዊ ውርሶቻችንን ያለ ህዝብ ፍቃድ መፋቅ የለባቸው። ማን ነው የሚፍቃቸው ነው? አሁን እሳቸው እየፋቁት ነው፣ እያነሱት ነው። የአንበሳ ተምሳሌትነት ለረጅም ጊዜ ከኢትዮጵያ ታሪክ ጋር የኖረ ነው። ለረጅም ዘመን ለብዙ ሺህ ዓመታት የኖረበት ጥልቅ የሆነ እንትን አለው። በነገራችን ላይ ምክንያት አለ። Emotional ማለት ነው፣ የስሜት emotional attachment አለን ከዚህ ጋር። ታሪካዊ ማንነቶቻችን እንዲጠፉ አንፈልግም። ቢጠፉ እንኳን፣ አሁን ላሰምርልህ የምፈልገው ነገር፣ ቢጠፉ እንኳን በህዝብ ይሁንታ፣ የህዝብን ይሁንታ ባገኘው በህዝብ በተመረጠ መንግስት መሆን አለበት። በኃይል አንድ በአጋጣሚ ስልጣን ላይ የተቀመጠ መንግስት ሁሉ የሚፈልገውን ነገር በኃይል በህዝብ ላይ መጫን የለበትም። ከዚህ አዙሪት ለመውጣት ነው እኮ ስንታገል የኖር ነው። አሁን እሳቸውን እዚህ ላይ ነው የምንወቅሳቸው።
እስክንድር፣ ለምሳሌ አንበሳ የጀግንነት የጥንካሬ ምልክት ነው። በብዙ ሀገራትም እንትን ይነሳል፣ ይጠቀሳል። ከኢትዮጵያ ጋራ አንበሳን attach የሚያደርገው ከነገስታቱ ባለፈ፣ ለምሳሌ ነገስታቱ የይሁዳ ዘር ነን፣ የኢየሱስ ክርስቶስ የመጣበት የይሁዳ ዘር ነን ይላሉ። ከዛ ጋር በተገናኘ አንበሳ ኢትዮጵያ ውስጥ እንደመጣ ይታወቃል። በተለይ ከሰለሞናዊ ስርወ መንግስት ጋር በተያያዘ ማለት ነው። So ያ የነገስታቱ መገለጫ ተደርጎ የሚቀመጥ ነገር ነው።
ነገስታቱ ሳይሆን ኢትዮጵያም
በታሪክነት ሊቀመጥ ይችላል። ነገስታቱም ለምሳሌ የኢትዮጵያን ሕዝብ አንበሳ ይሁን ብሎ አላማከሩም አይደለም። እንደዚህ አይነት ነገርም በወቅቱም የለም። እንደዚህ አይነት ነገር ሊሆንም አይችልም።
ያ የንግስናው ዘመን ለብዙ ሺህ ዓመታት የተቀመጠው የህዝብ ፍቃድ ስለነበረው ነው። የህዝብ ፍቃድ ስለነበረው ነው።
እስክንድር፣ ስዩመ እግዚአብሔር ተብለው ተቀባይነትን እንዲያገኙ ከሰለሞን ስርወ መንግስት ጀምሮ በሳባ በኩል ንግስና መጣ ተብሎ ከሰሎሞን ጋር በነበራት ግንኙነት ቀዳማዊ ምኒልክ ተብሎ የሚመጣ ስርዓት እንደነበረ ሁላችንም እናውቃለን። So አንበሳው የይሁዳ አንበሳ ከሚባለው ከክርስቶስ ጋር ተያይዞ በራእይ መጽሐፍ እንደተቀመጠው በዛ ሂደት ውስጥ የመጣ ታሪክ ነው ሂደቱ። ስለዚህ ታሪክነቱን ማክበር ይቻላል። ነገር ግን ይሄ የነገስታቱ መገለጫ ነው። በታሪክነቱ ይከበራል፣ ይቀመጣል።
የነገስታቱ መገለጫ ሳይሆን የበዛ ዘመን የሀገሪቷን መገለጫ ነው።
ይሁን።
ምን ማለትም መጀመሪያ ነገር በፊት የነበረውን ቅቡልነት legitimacy ማለት ነው። የዛን ስርዓት ቅቡልነት legitimacy በአሁኑ ዘመን መስፈርት ወደኋላ ሄደን መለካት አንችልም። እያንዳንዱ ዘመን መለካት ያለበት
ባለበት እናስቀምጠዋለን።
በዘመኑ በነበረው መለኪያ ነው።
ያንን እኮ ያንን አንኮንነውም።
በዘመኑ በዛ በዘመኑ በነበረው መለኪያ፣ በዘመኑ በዓለም ላይ፣ በኢትዮጵያ ብቻ አይደለም፣ በነበረው መለኪያ ኢትዮጵያ ውስጥ የነበረው የንግስና ስርዓት በሌሎች ሀገሮች ውስጥ ከነበረው ስርዓት የተለየ አልነበረም። የተለየ ያነሰ ቅቡልነት የነበረው አልነበረም። እንደውም እኩል ነው፣ የተሻለ እንደው legitimacy ቅቡልነት
ያንን እኮ ቅቡልነቱንም የነበረውንም ሂደት ፖለቲካ እንትኑን
የህዝብ ድጋፍ ነበረው። ዝም ብሎ አይደለም ተንጠልጥሎ፣ በአየር ላይ ተንጠልጥሎ አልኖረም። የህዝብ ይሁንታና የህዝብ ፍቃድ ስለነበረው ነው ለሺህ ዓመታት የቆየው። ስለዚህ በዘመኑ ደግሞ ኋላ ቀር ስርዓት አልነበረም። ኢ ዲሞክራሲያዊ ስርዓት አልነበረም። በዘመኑ መለኪያ ቅድም እንዳልኩ የቅቡልነትን መስፈርት አሟልቶ የነበረ ስርዓት ነው። ያንን ማክበር መቻል አለብን። ከነዛ ስርዓት የምንወርሳቸው ብዙ ነገሮች አሉ። ከነዛ ዘመኖች የምንወርሳቸውና የምናስቀራቸው አሉ፣ የምናሻሽላቸው ነገሮች አሉ።
የምንወርሳቸው አሉ፣ የምናሻሽላቸው አሉ አሉ።
በዛ ዘመን ስለነበረ ብቻ አንጥሉ።
አንጥ
ከሁሉም በላይ ደግሞ በህዝብ፣ ቅድም እንዳልኩ በህዝብ ፍቃድ፣ በህዝብ የተመረጠ መንግስት ነው ይሄን የሚወስነው። ያ በሌለበት ሁኔታ ነው አሁን አንበሳ ጉንዳን ተደርጎ በጉንዳን መልክ በታላቁ ቤተ መንግስት ውስጥ ተቀምጦ peacock ግዙፍ ሆኖ ተቀመጠ። በዚህ አሁን በህዝብ የተመረጠ መንግስት በሌለበት ሁኔታ ነው በታላቁ ቤተ መንግስት መግቢያ ላይ፣ በዋናው መግቢያ ላይ ሁለት ግዙፍ peacock ኦች እንዲቀመጡ የተደረገው። ከየትኛው mandate ኡን ከየት አገኙት ነው?
አንበሳ ሲቀመጥ mandate ኡ ከየት ተገኘ? እስኪ ለምሳሌ አሁን
በዘመኑ በነበረውና በዘመኑ ቅቡልነት በነበረው፣ ቅድም እንዳልኩ በዘመኑ ቅቡልነት እንደነበረው በዘመኑ መለኪያ
አሁን ቅቡልነት ማረጋገጫው ምንድን ነው?
አንድ ለረዥም ዘመን በመኖሩ ነው። ሁለት ደግሞ መላው ዓለም ላይ በዛ ዘመን መላው ዓለም ላይ ንጉሳዊ ስርዓት ነበር።
ስርዓት ነበረ።
በመላው ዓለም ላይ እንግዲህ በዛን ዘመን በኢትዮጵያ ውስጥ የነበረው ስርዓት በዛን ዘመን በህዝብ ዘንድ ፍቃድ አልነበረውም የምንል ከሆነ መላው ዓለም ላይ የነበሩት መንግስታት በህዝብ ዘንድ ፍቃድ የላቸውም ልንል ነው።
አዎ፣ ግን ነገስታት
የኢትዮጵያ ውስጥ የንግስና ስርዓት በነበረበት አሁን ከአክሱም ዘመን ጀምረን አንስተን እስከ 1966 ያለውን ዘመን እንትን ስንለው ምናልባት በዚህ ዘመን ውስጥ 100 ወይም 150 ዓመታት ነው የንግስና ስርዓት በየሀገር ምልህ በአውሮፓ ሀገር የፈረሰበት። እስከ ቴዎድሮስ ዘመን ድረስ መላው ዓለም ይተዳደር የነበረው በንግስና ስርዓት ነው ማለት ይቻላል።
ንግስና
ስለዚህ በየሀገሩ የነበረው በዓለም ታሪክ ውስጥ በህዝብ ፍቃድ የቆመ መንግስት የለም ብለን ልንደመድም ነው ማለት ነው። ይሄ ደግሞ ትክክል አይደለም፣ ትክክል አይደለም። ለዚህ ነው እኔ በዚህ እያንዳንዱን ዘመን በአውዱ ማለትም በዘመኑ በዛ context መደምደም አለብን። የኢትዮጵያን ነገስታት፣ የኢትዮጵያን ስርዓት፣
ምን መሰለህ እስክንድር፣
የኢትዮጵያን ታሪክ አሁን ካለንበት የዲሞክራሲ ዘመን ተነስተን ለብቻው ጥላሸት መቀባት የለብንም። ያንን ስርዓት የምናወግዝ ከሆነ በመላው ዓለም ላይ የነበሩትን ንጉሳዊ ስርዓት ነው ማለት ያለብን፣ ማውገዝ ያለብን።
የለብንም፣
ከዚህ በፊት የንግስና ስርዓት የነበራቸው ሀገራት ምንድን ነው ያደረጉት? በንግስና ዘመን የነበራቸውን አሻራ በሙሉ አጥፍተዋል እንዴ? አላጠፉም።
አላጠፉም። ግን ባለው ነገር ላይ ደግሞ
እንደውም በአመዛኙ ይዘውታል። እኛ ሀገር ነው እንዲጠፋ እየተደረገ ያለው። ይሄ ነገር ማን ነው እንዲጠፋ ያደረገው ያለው እንዲጠፋ ያደረጉት? አሁን ቅድም ያነሳኸው ነገር አለ። አማኝ በሆንበት ሀገር አማኝ ያልሆኑ መሪዎች፣ እነዚህ አማኝ ያልሆኑ መሪዎች ከየት የመጡ ናቸው? ከግራ ዘመም ፖለቲካ የመጡ ናቸው። ህዝቡ የማይወክሉ ናቸው። ከአብዛኛው ህዝብ ጋር ማይሄዱ ናቸው።
okay anyway ምን መሰለህ
እና ይሄ እዚህ ላይ እዚያ በሃይማኖት ብቻ አይደለም። እነዚህ ጥቂት እነዚህ ከግራ ዘመም ፖለቲካ በተማሪው ንቅናቄ ዘመን የነበሩ የግራ ዘመም ፖለቲካ አራማጆች በሃይማኖት ብቻ አይደለም ከህዝቡ ጋር ያልተናበቡት፣ በታሪክ ንባባቸውም ከአብዛኛው ህዝብ ጋር አልተናበቡም። አብዛኛው የኢትዮጵያ ህዝብ አብዛኛው አማኝ እንደሆነ ሁሉ አብዛኛው የኢትዮጵያ ህዝብ የንግስና ዘመን ታሪካችንን የጭቆና ዘመን ነው የሚል ድምዳሜ
እዚህ ጋር እስቲ
የለውም። ከአሁኑ ዘመን ጋር አይራመድም ይላል። በአሁኑ ዘመን የንግስና ስርዓት መኖር የለበትም ይላል። ግን ወደ ኋላ ወደ ታሪክ ሄዶ በሙሉ ሁሉ ነገር የንግስና ስርዓት ይቅርብኝ አላለም።
አንድ ላንሳልህ
አሁን በዛ እሳቤ ነው አንበሳ ይቅርብን እየተባለ ያለው።
እስክንድር ላንሳልህ እዚህ ላይ በሂደት ውስጥ ማለት ነው ገዢዎች አሉ፣ ተገዢዎች አሉ አይደለም?
አልትመች ተከራከርንበት።
Subjects የሚባሉ አሉ፣ ተገዢዎች አሉ፣ ገዢዎች አሉ። ገዢዎች አሸናፊዎች ናቸው። ታሪክ ይጽፋሉ፣ የሚወክላቸውን ሁሉ ያደርጋሉ። አሁን እዚህ ጋር አንተ እያልከኝ ያለኸው የቅቡልነት የሚባለው ነገር ቀደም ባለው ጊዜ አሁንም ቢሆን በአፍሪካ ውስጥ በተለይ በገዢዎች በአሸናፊዎች ማንነት ላይ የሚመሰረት ነው። ታሪክ የሚጻፈው በአሸናፊዎች ነው። ታሪኩ ራሱ ሲጻፍ chronicle ወይም ደግሞ የዜና መዋዕል ነው አይደለም? በአሸናፊዎች ነው የሚጻፈው። So ያንን ተቀብለን እንሄዳለን። ለምሳሌ አንበሳ ቅድም ባልኩ አገላለጽ መሰረት ችግር የለውም፣ የጀግንነት የጥንካሬ ምልክት ነው። አመጣጡ ታሪካዊ ሂደቱን ግን ተቀባይነት ነበረው ብሎ ለማለት ታሪካዊ ክርክር ብዙ ያስፈልገዋል።
ለምን ያስፈልገዋል?
ቅድም እንዳልኩ አመጣጡ ለምሳሌ directly
ለምን ያስፈልገዋል? ለምን ያስፈልገዋል?
ንግስና ስርዓት ማለትም
ከክርስትና ጋር ያውም ደግሞ ሰለሞናዊ ስርዓት ከነበራቸው ጋር የተያያዘ ሆኖ እናገኘዋለን።
ከጣሊያን በፊት
አይደለም? ይሄን ታሪክ አንክድም።
ልክ ነው። እኔ አንክድም፣ ግን እኔ የምልህ ምንድን ነው ከጣሊያን በፊት በኢትዮጵያ ውስጥ ይቅርታ ላቋርጥህ፣ በጣም ትክክል አይደለሁም፣ ግን ላቋርጥህ፣ ማቋርጥህ ምክንያት እንድትመልስልኝ ስለፈለኩኝ እንድማርም ነው።
አዎ፣ እነዚህ ሰዎች ደግሞ የይሁዳ ነገድ እሺ፣ ችግር የለውም። እሺ፣ እሺ፣ ችግር የለውም።
ተሳስቼ ከሆነ ማስተካከል ስላለብኝ ጠይቀህ።
Okay፣
ከጣሊያን በፊት፣ ጣሊያን ከመምጣቱ በፊት በኢትዮጵያ ውስጥ ከንግስና ስርዓት ውጭ መኖር አለበት ብሎ አማራጭ ያቀረበ ሰው ነበር ወይ በኢትዮጵያ ታሪክ ውስጥ?
ሊኖር የለም፣ የለም
አዎ፣ ማለትም እኔ ንጉስ ልሁን፣ እኔ ንጉስ ልሁን ተብሎ የሚፎካከር ነበረ።
የሚባል ፉክክር ነበር። አዎ፣
ንግስና ስርዓት መኖር ግን የለበትም። ከንግስና ስርዓት በሪፐብሊክ ኢትዮጵያ ሪፐብሊክ መሆን አለባት ብሎ አማራጭ ያቀረበ ነበረ።
የለም።
አሁን የምትለው ነገር ሁሉም እኔ ንጉስ ልሁን፣ እኔ ንጉስ ልሁን ብሎ ተከራክሯል።
በጊዜው no የለም።
ንግስና ስርዓት መኖር አለበት በሚለው ግን የሀሳብ ልዩነት አልነበረም። ይሄ legitimacy የሚል ይሄንን ነው። ለምንድን ነው እንደዚህ ሲሉ የነበሩት? የፖለቲካ በዘመኑ የነበሩት የፖለቲካ ተዋናዮች ለምንድን ነው እንደዚህ ሲሉ የነበሩት? ሀሳብ ስላልመጣላቸው ነው? እንደዚህ አይነት ሀሳብ አይደለም። በህዝቡ ዘንድ ንግስና ስርዓት የሚባለው ተቀባይነት ስለነበረው legitimacy የቅቡልነት እንዳልኩ እያንዳንዱን ዘመን በአውዱ ማንበብ አለብን። በመጨረሻ
ባትቀበልስ ቅቡል ያንን ገባኝ።
ብዙሃኑ ነው እኮ የምንለው፣ እያንዳንዱ ሰው ይቀበላል ማለት አይደለም። ብዙሃኑ ህዝብ ግን አንተ የፖለቲካ ተዋናይ መሆን ከፈለክ፣ ህዝብን መምራት ከፈለክ የንጉሳዊ ስርዓቱን ቅቡልነት ጥያቄ ውስጥ ከተህ አይደለም ህዝብ የምታስተባብረው። አንተ የንግስና ስርዓት አልፈልግም የምትል ከሆነ በዛ ዘመን እስከ ጣሊያን ዘመን ድረስ ማለት ነው ንግስና ስርዓት ኢትዮጵያ አያስፈልግም ብትል አንተ ተከታይ አታፈራም። ስለዚህ በህዝብ ዘንድ ተቀባይነት ለማግኘት ምንድን ነው የምትለው? ንግስና ስርዓት መኖር አለበት፣ ግን እኔ ንጉስ መሆን አለብኝ ነው የምትለው። ይሄ የሚያሳይህ ምንድን ነው? የንግስና ስርዓት በዘመኑ በኢትዮጵያ ረዥም ዘመን ታሪክ ውስጥ የንግስና ዘመን ቅቡልነት እንደነበረው ነው፣ legitimacy እንደነበረው ነው በህዝቡ ዘንድ። እንዳልኩ እኔ አሁን እያንዳንዱን ዛፍ እየቆጠርኩኝ አይደለም፣ በ majority ው ቅቡልነት እንዳለው ነው። አሁን ምን ማስረጃ አለ እንዳልኩኝ alternative idea አማራጭ ሀሳብ ለንግስና ስርዓት ቀርቦ አያውቅም።
አዎ no
ስለዚህ አሁን ደግሞ በህዝቡ ዘንድ እንደኔ አይነት የፖለቲካ ሰው፣ የፖለቲካ ተዋናይ መሆን የሚፈልግ ሰው ምንም መቀበል አለበት። የግድ ተጫዋች ለመሆን ከልቡም ሆነ ከልቡም አልሆነ ዲሞክራሲ መቀበል አለበት። ዲሞክራሲ ተቀብያለሁ ማለት አለበት። ዘመኑ የዲሞክራሲ ስለሆነ ማለት ነው። አሁን ዲሞክራሲን አልፈልግም የሚል ሰው አሁን የፖለቲካ ተዋናይ መሆን ይችላል? እስቲ አንተን ልጠይቅህ።
ሊሆን አይችልም።
አይችልም።
ቅድም ወዳልከኝ ልመለስ፣ ወደ ነገር ገባኝ።
ዘመኑ የዲሞክራሲ ስለነበር ያ ደግሞ ዘመኑ የንግስና ዘመን፣ የንግስና ስርዓት legitimacy ቅቡልነት ያለው ዘመን መሆኑ በዛ አውድ ውስጥ
የንግስና ስርዓት ቅቡልነት በነበረበት ወቅት ልክ ነህ። በዛ አውድ ውስጥ ነው ሁሉ ነገር የሚመራው። ነገር ግን የንግስና ነጋሴዎች
ስለዚህ እሱን የጭቆና ይሄን ነው የግራ ዘመሞች ይሄንን ነው መቀበል የማይፈልጉት። በነገራችን ላይ የግራ ዘመሞች ይሄንን አንቀበልም የሚሉት ቅቡልነት እንደነበረው የህዝብ ድጋፍ እንደነበረው አንቀበልም ነው የሚሉት።
ነጋሴዎች
ከታሪክ ከእውነታው ጋር ይጣላሉ።
ጥሩ እንግዲህ ይሄ ብዙ አያልቅም እንትናችን። ወደ አንድ ነጥብ እስኪ እንመለስ። ሌላ በጣም ወሳኝና አንገብጋቢ ጉዳይ ከዛ በፊት እንደውም አሁን አንተ እንዴት ነው ስልጣን መያዝ ትፈልጋለህ? እንግዲህ ወይ በሜየር ደረጃ፣ በከንቲባ ደረጃ ወይም ደግሞ በሀገር አቀፍ የሚኒስትርነት ወይም የጠቅላይ ሚኒስትርነት ደረጃ ፍላጎቱ አለ? እንዴት ነው?
አይ ፍላጎቱ የለኝም። እኔ ጭራሽ የድርጅቱ መሪም የመሆን ፍላጎት የለኝም። ግን ኃላፊነት ሲሰጥ ደግሞ እታገላለሁ ብለህ ስትመጣ እና ኃላፊነት ሲሰጥ ደግሞ ኃላፊነት አልቀበልም ማለት አትችልም። የድርጅት ዲሲፕሊን አይደለም። እንደኔ ፍላጎት ቢሆን ኖሮ ባልደራስ ሌላ ፕሬዚዳንት ሊኖረው ይገባ ነበር። ስልጣንን ቢመለከት ከዚህ የተለየ አቋም አይኖረኝም። በእኔ ፍላጎት የትኛውም የመንግስት ስልጣን ላይ መሆን አልፈልግም።
ምክንያቱም
እኔ ነፍስ ያለችው የት ነው ብትለኝ፣ ነፍስህ የት ነው ያለችው፣ ምን መሆን ነው የምትፈልገው ብትል፣ ልክ አንተ ቦታ ላይ ሆኜ ጋዜጠኛ ሆኜ የሰብአዊ መብት ተሟጋች ሆኜ ቤተሰቤን ከቤተሰቤ ጋር ብኖር ነው የምመርጠው። ይሄ ነው ምርጫ። ሁኔታ ውስጥ ሀገራዊ የጀመርነው ትግል ለሁለት አስርተ ዓመታት የኖርንበት ትግል ግን እዚህ ቦታ አምጥቶኛል። በዛ በትግል ሂደት ውስጥ እዚህ ቦታ ላይ መሆን አለብህ ስባል ወደኋላ ማለት አልችልም። ከሁሉም በላይ ደግሞ አሁን በተለይ አሁን በትግል ላይ ባለንበት ጊዜ risk ም ስላለው ማለት ነው። ለምንድን ነው አንተ ካልፈለክ የፕሬዝዳንትነቱን ቦታ እምቢ ማለት ነበረብህ ከልብ ከሆነ ከአንገት በላይ ካልሆነ ብለህ ብትጠይቀኝ ያለኝ መልስ ምንድን ነው የሚሆነው? ቦታው ላይ risk ም ስላለ ነው። Risk አለ።
መስዋዕትነት የሚያስከፍልበት ቦታ ነው። ስለዚህ ይህንን ቦታ risk እንዳለው risk ኡን አሳልፌ ለሌላ ሰው ለመስጠት መስጠቱ fair ስላልሆነ፣ ከአንድ ታጋይ የሚጠበቅ ስላልሆነ የተሰጠኝን ኃላፊነት ይዤ የቀጠልኩኝ ነው። ነገ ደግሞ ድርጅታችን ቅንጅቱን ባልደራስ መኢአድ ምርጫ ቢያሸንፍ በከተማም ደረጃ ሆነ በአገር አቀፍ ደረጃ የግድ እዚህ ቦታ ላይ መቀመጥ አለብህ ካሉኝ እየመረረኝም ቢሆን እዛ ቦታ ላይ እቀመጣለሁ። ግን ፍላጎት አይደለም ብዬ ነው የምለው።
አንዳንድ ሰዎች ለምሳሌ አንተን የሰብአዊ መብት defender ተከራካሪነት፣ የፖለቲካ ደግሞ ከመጣ በኋላ የተወሰነ ጊዜ ገምግመው የሚያስቀምጧቸው ነገሮች አሉ። በፖለቲካ ውስጥ እንግዲህ ሰጥቶ መቀበል፣ flexibility፣ እንደዚህ አይነት ነገሮች እንትን ይሉና የአንተን personal ባህሪ ገምግመው እስክንድር ለፖለቲካ መሆን አይችልም ይላሉ። በሌላ መልኩ ደግሞ ጠንካራ ነህ፣ በአንድ በተከሰተ ቦታ ሮጠህ ትገኛለህ፣ ይሄ quality አለው፣ so እንደውም የሰብአዊ መብት ተከራካሪ ቢሆን ኖሮ፣ ሆኖ ቢቀጥል ኖሮ የተሻለ ነበረ። ኢትዮጵያ ውስጥ ብዙ የፖለቲካ ፓርቲዎች አማራጮች፣ የፖለቲካ ሰዎች አሉ። ክፍተቱ ያለው የሰብአዊ መብት ላይ ነው። የእስክንድርም quality እዛ ላይ ነው። ስለዚህ አሁን ከዚህኛው ወደዚህኛው shift ሲያደርግ already መስመሩን ስቷል የሚሉ ሰዎች አሉና ይሄን በተመለከተ እስኪ።
እንግዲህ ምን መሰለህ፣ እኔ በሰጥቶ መቀበል አምናለሁ። እንደተባለው በፖለቲካ ዓለም ውስጥ መኖር ያለበት ሰጥቶ መቀበል ነው። ችግሩ ሰጥተህ የምትቀበል የት ላይ ነው? አንድ confusion አለ የምለው ማምተን እንትን አለ፣ ተደባልቆብናል የምለው። ለምሳሌ በአንዳንድ ቅን ወገኖች አካባቢ ላይ ተደባልቆባቸዋል፣ ግን በደንብ ግልጽ የሆነ እይታ የለም የምለው ምንድን ነው ያልከኝ እንደሆነ በፖለቲካ ሰጥቶ መቀበል መኖር አለበት። በፖለቲካ ጥያቄዎች ላይ፣ በመብት ጥያቄዎች ላይ ግን ሰጥቶ መቀበል መኖር የለበትም። ተደበላልቋል የምልህ እዚህ ላይ ነው። እኔ የት ላይ ነው ግትርነቴ? በፖለቲካው ላይ አይደለም፣ በፖለቲካ ጥያቄዎች ላይ አይደለም። እኔ ግትርነቴ በመብት ጥያቄ ላይ ነው። አሁን ለምሳሌ የቤት ፈረሳን በሚመለከት ማለት ነው። የቤት ፈረሳን በሚመለከት የፖለቲካ ጥያቄ ብቻ አይደለም። አሁን በዚህ ሰዓት ላይ ቤት እየፈረሰ ባለበት ሰዓት ላይ ብዙዎች አይተው እንዳላዩ ይሆናሉ፣ ወይም ደግሞ አይቶ እንዳላየ መሆን ይገባናል። ለምን ትኩረታችን ምን ላይ መሆን አለበት? ወረርሽኙ ላይ መሆን አለበት ብለው የሚያስቡ ሰዎች አሉ። ከዛም ተነስተው ትችት የሚሰጡ ያለው። ግን የቤት ፈረሳ የፖለቲካ ጥያቄ አይደለም። በተለይ በዚህ ሰዓት ላይ የመብት ጥያቄ ነው፣ የሰብአዊነት ጥያቄ ነው። በሱ ላይ ሰጥቶ መቀበል የለብንም። ግትር መሆን አለብን። ድምፅ ማሰማት አለብን። ድምፅ ለሌላቸው ድምፅ የመሆን ግዴታ አለብን። ይህ ከፖለቲከኛ የሚጠበቅ quality ነው፣ እሴት ነው፣ እሴት ነው። ስለዚህ የት ጋር ቦታ ነው የኔ ግትርነት? የት ቦታ ነው? ፖለቲካው ላይ ነው። ፖለቲካው ላይ አይደለም። ፖለቲካው ላይማ ሰጥቶ መቀበል በተባለው በኋላ አሁን ለምሳሌ ምን ሰራ እስኪ አንተ አንድ ምሳሌ አቅርብልን ያልከኝ እንደሆነ ቤት የፈረሰባቸው ሰዎች ጋር ሄጄ እኮ ነው የማስተላልፈው መልእክት በሰላምና በህጋዊ መንገድ ሂዱ ነው። መብታችሁ ቢጣስ፣ ብትገፉ፣ ግፍ ቢሰራባችሁም በሰላምና በህጋዊ መንገድ መሄድ አለባችሁ። ወደ ኃይል እርምጃ አትሄዱ ነው እኮ የሚለው። እስኪ ሁሉንም ቪዲዮ መመልከት ትችላለህ። አለ እኮ አሁን እንትኑ ላይ social media ላይ እኮ ተጭኗል። ዩቲዩብ ላይ አለ። ይሄ ሰጥቶ መቀበል ነው። ዛሬ ውጡና መብታችሁን አስከብሩ አይደለም እያልን ያለ ነው። እነዚህ ሰዎች እኮ ቤተሰቦቻቸውን ይዘው ያሉት የት ነው? ሜዳ ላይ ነው። ምናልባት እኔ ቤተሰቦችን ይዤ ሜዳ ላይ ቢሆን እኮ እስኪ አሁኑኑ እንደው በቃ ዛሬ ሞቼ ካላደርኩኝ ነበር ማለት። ግን በዚህ ቦታ ላይ የማሰማው ድምጽ ይሄ አይደለም። የሰጥቶ መቀበል ላልከው ነገር ነው። Flexibility ላልከው ነገር ነው። Pragmatism ላልከው ነገር ነው። ሀገርን ማስቀደም የሚባለው ነገር ነው። ይሄ ነው እንግዲህ ሰጥቶ መቀበል የምለው። ግን ሄዶ እነዛ ሰዎች ላይ ከነዛ ሰዎች መቆሙ ግን የሰብአዊ መብት ጉዳይ ነው፣ የመብት ጉዳይ ነው። በዛ ላይ አንደራደርም። አስቸኳይ ጊዜ ኖረ አልኖረ እኔ እሄዳለሁ እዛ ቦታ ላይ። አስቸኳይ አይ ሰጥቶ መቀበል መሆን አለበት፣ flexibility ያስፈልጋል። አሁን ሰጥቶ አስቸኳይ ጊዜ አዋጅ ታውጇል። ስለዚህ እንደዚህ አይነት ቦታ ላይ መሄድ አያስፈልግም። ግጭት ሊነሳ ይችላል፣ ልታሰር ትችላለህ፣ ሌሎች ሰዎች ሊታሰሩ ይችላሉ፣ ጉዳት ሊደርስ ይችላል የሚሉ ሰዎች አሉ። ግትርነት ነው የሚለው እኔ እዚህ ላይ አልስማማም። ሄጄ በምናገረው ነገር ላይ ግን በሰጥቶ በመቀበል አምናለሁ። በ moderation አምናለሁ። ግን በዚህ ሰዓት ላይ ከነሱ ጎን በመቆሙ ላይ አልደራደርም። ስለዚህ እዚህ ላይ ነው ይሄ ማደበላ መተው አለበት፣ መለየት አለብን። በመብት ጉዳይ ላይ መደራደር የለብንም። በሀሳብን በነፃ የመግለጽ መብታችን ላይ፣ በነፃነት የመደራጀታችን መብት ላይ መደራደር የለብንም። ህዝባችንን የምንፈልገው መንግስት በመምረጥ ላይ መደራደር የለብንም። እነዚህ መብት ጉዳዮች ነው። እዛ ላይ እኝኝ ብለን የምናደርገው ትግል እንደ ግትርነት መታየት የለባቸው። እኔ እንደ ግለሰብም ሆነ እንደ ድርጅት እዛ ላይ እኝኝ ብለን ተክለን መከራከር አለብን፣ የመብት ጉዳዮች ስለሆኑ ማለት ነው። ከዛ ባሻገር ግን በፖለቲካ ጥያቄዎች ላይ
አይደለም አጥብቀህ ትከራከራለህ። ያ ነገር happen በሆነበት ቦታ ትሄዳለህ። አቋምህ በጣም የጸና ነው። ከዚህ አንጻር የሚገመግሙ ሰዎች ነው እስክንድር more of ለሰብአዊ መብት ትግል ቢሆን የተሻለ ነው ፖለቲከኛ ከሚሆን የሚሉህ ማለት ነው።